አንድ ነው። ቀብሩ ደመቅ ይበል፣ መታሰቢያውም ይጉላ ያለ አቅም ያለው የሟች ቤተሰብ ደግሞ በመቶ ሺዎች የሚቆጠር ብር ከኪሱ ማውጣት ይጠበቅበታል። በዚህ ዙሪያ ባልደረባችን ኢዮብ ሞገስ ያጠናቀረውን ዘገባ ዘሩባቤል ሰዲቃ ያቀርበዋል።
ቀብር የማስፈጸም ስራ የሬሳ ሳጥንን ከማቅረብ ጀምሮ ድንኳንና የድግስ ዕቃዎችን እስከ ማከራየት እንዲሁም ሙሉ ስነ ስርዓቱን እስከ ማከናወን ይደርሳል። ነጋሽ ደገፉ ጠቅላላ የቀብር አስፈጻሚ ድርጅት ደግሞ በአዲስ አበባ ከሚገኙ የቀብር አስፈጻሚዎች አንዱ ነው። የድርጅቱ ስራ አስኪያጅ አቶ ኃይሉ ነጋሽ አባታቸው የጀመሩት ይህ ስራ 40 ዓመታት ማስቆጠሩን ይገልጻሉ። የተሟላ አገልግሎት ሰጥተው በአንድ ስራ ላይ እስከ 300 እና 400 ሺህ ብርም ተከፍሏቸው እንደሚያውቅ የሚናገሩት አቶ ኃይሉ ምን ምን አገልግሎቶችን እንደሚሰጡ ነግረውናል።
የሳጥን አገልግሎቶች ከሀገር ውስጥ እስከ ውጭ ሀገር የሚገቡ ሳጥኖችን ያካትታል። አበባ፣ artificial ጽጌ፣ natural ናቸው፣ እንደ ዘር አበቦች፣ artificial አበቦች አሉት። ሌላው ደግሞ ቀብር አስፈጻሚ ዎች አሉ። እነሱ ሁሉ ያካተተ ነው ማለት ነው። ሳጥኖቹም ቀብር አስፈጻሚዎቹም ሁሉም ነገር ሰው እንደሚፈልገው ከትንሽ እስከ ትልቅ ድረስ አለ። ከዛ ቀጥሎ ደግሞ በዚሁ ዙሪያ ምን ያካትታል? ለምሳሌ ይሄ የድግስ ዕቃ ኪራዮች እንደ ድንኳን፣ ወንበር፣ ጠረጴዛ በውስጡ ያካተተ ነው። በዋጋ ማንኛውም ሰው አሁን በእኛ ቤት ማንኛውም ሰው እንዳቅሙ የሚስተናገድበት ነው። እንዳቅሙ ለምሳሌ በተለይ አሁን መነሻ ከ700 ብር ጀምሮ አለ ሳጥን። 700 ብር ምን አይነት quality ነው ብትለው ያው የመጀመሪያው ሊሆን ይችላል ያለው።
የአገልግሎቱን ደረጃና ዋጋ ከሚወስኑት መካከል ደግሞ የቀብር ስነ ስርዓቱ የሚታጀብበት ተሽከርካሪ አይነትና ብዛት እንዲሁም የሚጠቀሙት የሬሳ ሳጥን አይነት እንደሆነ አቶ ኃይሉ ይገልጻሉ።
እያለ 1500 ብር፣ 3000 ብር፣ 5000 ብር በቃ እስከ ውጭ ሳጥን ድረስ ስንሄድ እስከ 150,000 ብር ድረስ አለ። እንደየሚፈልገው ደረጃ ደረጃ አላቸው ሁሉንም። አሁን በመኪና ማርክ ራሱ በቶዮታ ሲባል እንደ ዶልፊን፣ ሚኒባስ፣ እንደ አባዱላ high roof ነገር አባዱላ የሆኑት ሁሉም እንደነሱ አሉ። ከነሱ ደግሞ ወጣ ያለ እንደ ሃዩንዳይ ያለ በሞዴሉ የተወሰነ የተሻለ ከሃዩንዳይ ደግሞ ወጣትን ደግሞ እንደ ማርቼዲሶች አሉ። አንተ በምትፈልገው መልኩ ለምሳሌ አንድ ቶዮታ ዶልፊን ነገር ወስደህ መኪናውን ብቻ ከሚጠቀሙ ማለት ፕሮቶኮሎች ሱፍ ለብሰው አስክሬን የሚያጅቡ ልጆች ከሌሉ እሱ አሁን እንደ ቦታው ርቀት ነው። 1000 ብርም 1200 ብርም አለ እንደ ቦታው ርቀት። አንዳንድ ሰው ቆንጆ በቃ የሚባል ሳጥን የ10,000 ብርም የ15,000 ብርም ወይ የ20,000 ብርም ሳጥን ወስዶ አይ በቃ ፕሮቶኮሉ ብዙም ችግር የለውም እኔ ሳጥን ነው የሚፈልገው ነው ለፕሮቶኮሉ የተወሰነ ውጭ ያለ አገልግሎት መጠቀም ይፈልጋል። በዛ ምን ይሆናል የ20,000 ብርም የ25,000 ብር ስራ ላይ ይችላል። አንዳንድ ሰው ደግሞ ዝም ብሎ የ1000 ብርም የ1500 ብርም ሳጥን ወስዶ ደግሞ እንደዚህ የ5,000 ብርም የ6,000 ብርም ፕሮቶኮል አገልግሎት ሊወስድ ይችላል። አንድ 10 ምናምን ሺህ ሊገባ ይችላል። ይሄ ደግሞ የሚል ሰው ይኖራል። ገብቷል። እዛ ጋር ምንድን ነው የሚወስደው የሳጥን ደረጃ፣ እዛ ጋር ምንድን ነው የሚጠቀመው የመኪና ማርክ፣ ፕሮቶኮሎች ደግሞ አሁን በጣሪያ ላይ የሚዞር decoration አበባ የሚባል አለ። በነጭ አበባ ይሁን በቅልቅል ይሁንልኝ፣ የሟች ፎቶ ከኋላ ተሰርቶ ይደረግ፣ ግራና ቀኝ ክቦቹ አበባ ይብዙ የሚል የየሰው ፍላጎት ስለሚለያይ።
አቶ ኃይሉ ስራው ወጥ ባህሪ የለውም፣ አንዴ ሞቅ አንዴ ደግሞ ቀዝቀዝ የሚል ሲሆን ቢያንስ ግን በቀን አንድ አበባ ሳንሸጥ አንውልም ይላሉ። በቀን ከ3 እስከ 5 ቀብሮችንም አስፈጽመው እንደሚያውቁ ይናገራሉ። ለመሆኑ ምን ያክሉ የማህበረሰብ ክፍል ለቀብር ስነ ስርዓት ገንዘብ ከፍሎ አገልግሎቱን ያገኝ ይሆን ስንል ለአቶ ኃይሉ ጥያቄ ሰነዘርን።
ሰው ማንኛውም ሰው ዋጋቸውም እንደየምትወስዳቸው አገልግሎት ስለሆነ እንደምትጠቀመው አገልግሎት ስለሆነ አሁን ብዙ ማህበረሰብ በጣም በቃ ከ190% ነው የምልህ እሱ አሁን ማንኛውም ሰው እየተጠቀመው ነው።
ኢትዮጵያ በአገሪቱ ተቀማጭ የሆኑ የውጭ አገር ዘጋቢዎች በስራ ፍቃድ የተጣለባቸውን ግዴታ እንዲያከብሩና በአገሪቱ ሕግ እንዲመሩ አሳስባለች። የኢትዮጵያ መገናኛ ብዙኃን ባለስልጣን በማህበራዊ ትስስር ገጹ ባወጣው መግለጫ ላይ የውጭ አገር ዘጋቢዎች ዓለም አቀፍ እሴቶችን በመከተል ሙያቸውን ባከበረ መልኩና የአገሪቷን ሕጎች በተከተለ ሁኔታ እንዲሰሩ አሳስበዋል። ለመሆኑ ይህ ምን ማለት ነው? ሕግ የጣሱ ጋዜጠኞች አሉ ወይ ስንል የባለስልጣኑን ምክትል ዳይሬክተር ዮናታን ተስፋዬን ጠይቀናል።
በተለይ ከቅርብ ጊዜ ወዲህ በትግራይ ክልል እየተካሄደ ያለውን የህግ ማስከበር ዘመቻ እና አንዳንድ በሀገሪቱ አካባቢዎች ላይ ስርዓት አልበኞችን አሁን በቅርቡ ደግሞ ሽብርተኛ ተብሎ የተፈረጁ አካላትን ከእነሱ ጋር በተያያዘ የሚሰሩ ሪፖርቶች አንድም ህግን የሚጥሱ በሌላ በኩል ደግሞ የኢትዮጵያን ብሔራዊ ጥቅም የሚጎዱ ሆነው ስለተገኙ ወይም ደግሞ ሲገኙ ያንን የሰሩ የጋዜጠኞች ከዛም ሲያልፍ ደግሞ ማስረጃ ሳያቀርቡ እንዲሁ ተረት ተረት በሚመስል መልኩ የሚሰሩ ዘገቦችን የሚሰሩ ጋዜጠኞች ከህግና ስርዓት ውጭ ስለሆኑ ስርዓቱ በሚያስቀምጠው መሰረት ህጋዊ እርምጃ ይወሰድባቸዋል።
ከቅርብ ጊዜያት ወዲህ የውጭ ሀገር ጋዜጠኞች ከሀገር እንዲባረሩ ሁላ ተደርጓል። አንድ ሁለት ጋዜጠኞች መጥቀስ እንችላለን።
እነማን እነማን ናቸው የተባረሩት?
ባለፈው ሳምንት የኒውዮርክ ታይምስ የኢትዮጵያ ዘጋቢ ሳይመን ማርክስ እንደተባረረ ሰምተናል። ምንም ማብራሪያ እንዳልተሰጠው፣ ከዚህ በፊትም ካልተሳሳትኩኝ ሉሲ የምትባል የውጭ ሀገር ጋዜጦች ወይም መገናኛ ብዙሃን correspondent ም ከሀገር እንድትወጣ ተደርጓል። ድብደባም ሌሎችም allegations አሉ። ሉሲ
ሉሲ የምትባል ጋዜጠኛ አናቅም። እዚህ ተመዝግባ የምትሰራ ሉሲ የምትባል ጋዜጠኛ አናቅም። ሳይመን ማርክስ የሚባል ጋዜጠኛ ነበር የኒውዮርክ ታይምስ። እሱ ደግሞ ሁለት የህግ ጥሰቶች ተገኝቶበት በሱዳንና በኢትዮጵያ መካከል የነበረው ጉዳይ ላይ በሰራው ዘገባ ከህግ ጥሰትም ሀሰተኛ የሆነ እንደገና ደግሞ ኢትዮጵያ ብሔራዊ ጥቅምን የሚጎዳ ዘገባዎችን ሰርቶ በዚህ በትግራይና ከሱዳን ጋር በተገናኙ ቀድሞ የነበሩት አመራሮች ውሳኔ ሰጥተውበታል። እኛም ከመጣም በኋላ ያ ውሳኔ የተቀየረ ነገር የለም። በዛ ደረጃ ነው ያለው። ከዛ ውጭ ያለው ኢሚግሬሽን መስሪያ ቤት ጋር የተገናኘ ነገር ነው። ኢሚግሬሽን ደግሞ የሰጣቸው ፈቃድ ኢትዮጵያ ውስጥ እንዲንቀሳቀሱ ስራ እንዲሰሩ ነው። ስራ እየሰሩ ካልሆነ ደግሞ ኢትዮጵያ ውስጥ የሚያቆይበት ምንም ምክንያት የለም። ከዛ ውጭ ግን አንተ ራስህ ጥያቄውን frame ስታደርገው በጣም ተገቢ አይደለም። ሚዲያዎች ወይም
እርግጥ ጥያቄን አልጨረስኩም አቶ ዮናታን፣ ጥያቄን አልጨረስኩም። የተወሰኑ ጋዜጠኞች ከሀገር እንደወጡ አውቃለሁ፣ ማብራሪያም አልተሰጠንም ይላሉ እኒህ ጋዜጠኞች። አንድ ጥያቄ የኔ፣ የኢትዮጵያ መገናኛ ብዙኃን ባለስልጣን አሁን ሚዲያው የውጭ ሀገርም የሀገር ውስጥ መገናኛ ብዙኃንም በነጻነት የሚንቀሳቀሱበት ምህዳር አለው ብሎ ያስባል?
በጣም እንደውም ከነበርንበት የጨለማ ጊዜ በጣም ለሚዲያዎች በጣም ፍጹም ምቹ ያልነበረበት፣ የሚሳደዱበት፣ የሚገደሉበት፣ የሚታሰሩበት የነበረበት ወቅት ፍጹም ፍጹም ገለልተኛ የሆነ ሚዲያ ኢትዮጵያ ውስጥ እንዳይንቀሳቀስ ከሚደረግበት ወቅት ተሻግረን በዚህ በ3 ዓመት ውስጥ የመጣንበት ርቀት በተለይ ከውጭ ሆኖ ለሚመለከት ሰው በጣም የሚደንቅ አድርጌ ነው ያገኘነውን ጸጋ እንዲሁ እንደምናምንቴ ወይም ደግሞ ትናንት የነበርንበትን ካልረሳነው በስተቀር የሚያጋጥሙ ችግሮችን ከተለያዩ ጋዜጠኞች ጋር እየተነጋገርን ለመፍታት እንሞክራለን።
የውጭ ሀገር ጋዜጠኞች ሕግና ስርዓቱን እያከበሩ አይደለም የሚለው ኩነና ከዚህ በፊት በነበረውም ስርዓት የውጭ ሀገር ጋዜጠኞችን ለማስወጣት የሚጠቀምበት ነው መንግስት የሚሉ ሰዎች አሉ። ይህ አንድ የሚቀርብ ትችት ነው።
ከዚህ በፊት የነበሩ ስርዓቶች መች ሲጀመር ኢትዮጵያ ውስጥ ለመስራትስ እድል ያገኙና ነው? የሉም እኮ፣ አልነበሩም እኮ። አሁን እኮ ነው ከዚህ 3 ዓመት በኋላ እንደ ልባቸው በሀገሪቱ እየተዘዋወሩ የመስራት እድል ራሱ ያገኙት። ሁለተኛ ነገር ደግሞ ሁሉም አይደሉም። አሁንም ደግመን ደጋግመን የምንናገረው ነገር ከሁሉም ሚዲያዎች ጋር አይደለም ችግራችን። In fact ከየትኛው media house ጋር አይደለም ችግራችን። እዚህ መጥተው ሪፖርት የሚሰሩ ጋዜጠኞች ለሚሰሩበት ሚዲያ ትክክለኛ መረጃ እያቀበሉ አይደለም። አንደኛ። ሁለተኛ cooked የሆነና ሀሰተኛነት የበዛበት መረጃ ነው ሲሰሩ የሚስተዋለው።
እንደ አንድ የመጨረሻ ጥያቄ ላድርግና ምናልባት እነዚህ ጋዜጠኞች፣ አንድ ሁለት ያሉኝ ጋዜጠኞች ሕግ ጥሰው ከተገኙ ለምንድን ነው በሀገሪቱ ሕግ ያልተዳኙት? ለምን ከሀገር እንዲወጡ ይደረጋል ሕግ ከጣሱ?
እሱ ጥሩ ጥያቄ ነው። እሱ እንግዲህ አስፈጻሚው አካል ኃላፊነት ነው የሚሆነው። የኛ እንደ መገናኛ ብዙኃን ባለስልጣን ክትትል እናደርጋለን። ግኝቶቻችንን ይዘን ፈቃድ ከሰጠን ፈቃዱን መንጠቅ ነው። በጣም ብዙ ቀይ መስመሮች ታልፈዋል። ኢትዮጵያንም ያልተገባ ጫና እንዲደረግባት በዲፕሎማሲ ራሱ በውጭ ሚዲያዎች ላይ በጣም የተዛቡና የሀሰተኛ መረጃዎች እየተሰሩ የሀገራችንን ብሔራዊ ጥቅምና አጠቃላይ የብሔራዊ ደህንነታችን አደጋ ውስጥ ሊከቱ የሚችሉ እንቅስቃሴዎች አሉ። ስለዚህ አሁን ያ ቀይ መስመር መታለፍ የለበትም የሚል ቁርጠኛ አቋም አለን። ከዚህ በኋላ እስካሁን በመጣንበት እያስታመምን እየታገስን አንሄድም። ህጉ እስከፈቀደልን ህጉ በሚያዘው መሰረት እርምጃ እንወስዳለን።
ከቢቢሲ አማርኛ ጋር ናችሁ። ዜናዎች ልንገራችሁ። ፕሬዚደንት ባይደንና አልሲሲ በህዳሴው ግድብ ዙሪያ መወያየታቸው ተሰምቷል። የአሜሪካው ፕሬዚደንትና የግብፁ አቻቸው ትናንት ሰኞ በታላቁ የህዳሴ ግድብ ዙሪያ መወያየታቸውን ከሁለቱም ወገኖች የወጡ መግለጫዎች አመልክተዋል። ከዋይት ሀውስ የወጣው መግለጫ በስልክ በተደረገ ውይይት ፕሬዚደንት ባይደን የአባይን ውሃ በተመለከተ ግብጽ ያላትን ስጋት እንደሚረዱ ገልጸዋል ይላል። የኤርትራ መንግስት የአሜሪካን እቀባ ተቃውሞ መግለጫ አውጥቷል። አሜሪካ በኤርትራ ላይ የጣለችው የቪዛ እገዳ ህጋዊነት የሌለውና በአፍሪካ ቀንድ እየመጣ ያለውን ሰላም የሚያደናቅፍ ነው ይላል የኤርትራ ውጭ ጉዳይ ሚኒስቴር ያወጣው መግለጫ። አሜሪካ ኤርትራን ጨምሮ በኢትዮጵያና በህወሀት ባለስልጣናት ላይ የቪዛ እቀባ መጣሏ ይታወሳል።
በሳፋሪኮም የሚመራው ጥምረት በቅርቡ አገልግሎት እንደሚጀምር አስታውቋል። በቅርቡ የኢትዮጵያ ቴሌኮምን ፈቃድ ያሸነፈው ዓለም አቀፍ ትብብር ለኢትዮጵያ የተሰኘው የኩባንያዎች ጥምረት ከወራት በኋላ በኢትዮጵያ አገልግሎት እንደሚጀምር አስታውቋል። በኬንያው ሳፋሪኮም የሚመራው ጥምረት በኢትዮጵያ የሚሰጠው የቴሌኮም አገልግሎት ከመጪው ዓመት ጥር 2014 ጀምሮ ይጠበቃል። ሱዳን በሰሜን ምስራቅ ግዛቷ ውስጥ የአስቸኳይ ጊዜ አዋጅ አውጃለች። በሱዳን ሰሜን ምስራቅ ግዛት ውስጥ በተከሰተ የጎሳ ግጭት ሳቢያ የደረሰ ጉዳትን ተከትሎ ነው በአካባቢው የአስቸኳይ ጊዜ አዋጅና የሰዓት እላፊ ገደብ የተጣለው። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝደንት እስክንድር ነጋን ጨምሮ የፓርቲው ከፍተኛ አመራሮች በመጪው ምርጫ በእጩነት እንዲመዘገቡ የፌዴራል ከፍተኛ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ሰጥቷል። ፖለቲከኞቹ እስር ቤት ሆነው እንዴት ነው ሊሳተፉ የሚችሉት ብለን የፓርቲው የሕግና ሰብአዊ መብት ጉዳዮች ኃላፊ ሄኖክ አክሊሉን ጠይቀናቸዋል። የውሳኔውን ጭብጥ ከማስረዳት ይጀምራሉ።
ምርጫ ቦርድ አላከብርም ብሎ የሰጠውን ውሳኔ ሽሮ እንዲመዘገቡ ስለሆነ የወሰነው ሰበር ሰሚ ችሎቱ፣ በዚህ መሰረት እነ አቶ እስክንድር ነጋ በስድስተኛው ምርጫ ለመወዳደር ወይንም ደግሞ የመመረጥ መብት ያላቸው ስለሆነ መብታቸው ተከብሯል። መከበርም ብቻ ሳይሆን በዛ መሰረት እጩ አድርጎ እንዲመዘግባቸው ትዕዛዝ ተሰጥቷል ማለት ነው።
ምርጫ ቦርድ ሄዳችኋል። ከዚህ ውሳኔ በኋላ እነ አቶ እስክንድር ነጋ መመዝገብ እንዲችሉ ለማድረግ?
አሁን እንግዲህ ትናንትና ያ ውሳኔ ከተወሰነ በኋላ የውሳኔውን ግልባጭ አስገልብጠን ለቦርዱ ዛሬ አቅርበናል። በፍርድ ቤቱ የተሰጠውን ውሳኔ አያይዘን በዚህ ውሳኔ መሰረት እንዲፈጸም እንጠይቃለን፣ ፈጽምልን ብለን ለቦርዱ እንግዲህ ደብዳቤ አስገብተናል። እስከ 19 ቀን ሰጥተናል። እንግዲህ ለቦርዱ እስከ ነገ ወዲያ ድረስ ነገ ሄደን ቦርዱንና የምርጫ ወረዳዎቹን እንዲፈጽሙ እንጠይቃለን። ቦርዱ በዚህ መሰረት ለመፈጸም ፈቃደኛ ካልሆነ ደግሞ የወሰነ ፍርድ ቤት ስላለ ያ ፍርድ ቤት አንድ ፍርድ ቤት ውሳኔ እየተከበረልን ስላልሆነ ቦርዱን አስገድደህ አስፈጽምልን፣ የህግ የበላይነትን አስከብርልን ማለታችን አይቀርም።
ካልተሳሳትኩኝ አቶ እስክንድር ብቻ ሳይሆኑ ሌሎችም የባልደራስ አባላት አሁን ማረሚያ ቤት የሚገኙ በዚህ ምርጫ ላይ እንዲሳተፉ ይመዝገቡ ብሏል ፍርድ ቤት።
ትክክል ነው፣ ትክክል ነው። ከአቶ እስክንድር ጋራ ያው ብዙ ሰው እሳቸውን ስለሚያውቅ እንግዲህ የፓርቲው ከፍተኛ አመራር አቶ ስንታየሁ ቸኮል፣ ቀለብ ስዩምና አስካለ ደምሌ አራት ናቸው። በአጠቃላይ ሁሉንም የሚመለከቱ ውሳኔ ነው የተሰጠው። መጀመሪያ ክልከላውን ተመሳሳይ የሆነ ክልከላ ነው የተደረገባቸው፣ ምንም እንኳን የተለያየ ምርጫ ወረዳ ቢወዳደሩም ማለት ነው።
ይህ ውሳኔ ምርጫ ቦርድ እሺ ብሎ ተቀበለው እንበል።